السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ደህና ናችሁ? حبايبي ሰላም ናችሁ? ሁላችሁንም ሰላም ብያለሁ። እንዲሁም ክርስቲያን ወንድሞቻችን ሰላም ባላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe እያረጋችሁ አበረታቱ በቅንነት። ሰሞኑን ቪዲዮ እየለቀኩ አይደለም፣ ትንሽ አልተመቸኝም እና በዛ ምክንያት ቪዲዮ እየለቀኩ እየሰራውም አይደለም። ኢንሻአላህ ያው ዛሬ እንግዲህ አስተማሪ የሆነ ነገሮችን እኔም የገጠመኝን ነገር ብዙ ሰዎችም ብዙ እህቶቻችን የሚሸወዱበትን ነገር ዛሬ ይዤላችሁ እመጣለሁ። እስኪ ኢንሻአላህ አንድ ሰው ወይ ሁለት ሰው ቢማር ከዚህ ቪዲዮ ደስ ይለኛል። ጥሩ ነው ማለት ነው። እና ሁለት ሰዎችን እንዴት በህይወታችሁ ላይ በተለይ በስደት ላይ ምን አይነት ሰዎችን መቅረብ እንዳለባችሁ እና ምን አይነት ሰዎችን መቅረብ እንደሌለባችሁ ነው እንድነግራችሁ እንትን ያልኩት ቪዲዮ የምሰራው። አንደኛ አስመሳይ የሆነች ሴት እና የሆነ ወንድን፣ አስመሳይ የሆነች ሴትንና ወይም ወንድን፣ ለምሳሌ መልካም ሰው ነው ትሉታላችሁ፣ እሱ ግን ሌላው ስራው ሌላ ነገር ነው ማለት ነው። ሴቷንም እንደዛው አንዳንድ ሴቶች መልካምም አሉ፣ መጥፎም ሴቶችም አሉ። ያው እንግዲህ ሁሉንም አይደለም። አንዳንድ ወንዶችም መልካም አሉ፣ አንዳንድ ደግሞ መጥፎም አሉ እና ስለዚህ ሁሉንም እንትን አንልም። ግን በህይወታችሁ መልካም ሰው መስለው እንደዚህ እኮ እኛ እንደዚህ ነን፣ እኔ እንደዚህ ነኝ፣ በቃ እኔ በቃ ለአንቺ እኔ ምናምን የሚል ወንድ፣ ዝም ብሎ የሚደረድር፣ ዝም ብሎ ወሬ ወይም የእናንተን ደስታ ወይም የሚፈልገውን ነገር ብቻ ለማግኘት የሚሮጥ ከሆነ ይሄ ወንድ ለእናንተ ምንም ቦታ የለውም ማለት ነው። ሴቷም እንደዚሁ ምንም ቦታ የላትም ማለት ነው። እንደዚህ የምትል ከሆነ የምትወድንና ለእናንተ የምታስብላችሁ የምታዝንላችሁን ሴት ወይም ጓደኛ ወይንም ወንዶችን በደንብ ለይታችሁ ማወቅ ይኖርብናል ማለት ነው። አሁን ጊዜው በጣም አስፈሪና በጣም መጥፎ ጊዜ ላይ ነው ያለነው። በነገራችን ላይ በጥቅሉ መጥፎ ጊዜ ላይ ነው ያለነው። አማኝና ጥሩ ጊዜው በፊት አልቋል አልፏን ብዬ ነው እኔ እንትን የምለው ማለት ነው። ያው ሁልጊዜም መጥፎ ሰዎች አሉ ብቻ ማለት ማሰቡ አግባብ አይደለም፣ ግን አላህ ከመልካሞች አድርገን። ምክንያቱም ብዙ ሰዎች የሚያጭበረብሩ አሉ። ብዙ ሰዎች መልካም መስለው የሰውን ሕይወት የሚያበላሹ አሉ። ብዙ እህቶቻችን ደግሞ መልካም መስለው እነሱም ሴቶችም ብዙ የእህቶቻቸውን ሕይወት የሚያበላሹ አሉ እና አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው። ጥሩ አይደለም እንደዚህ እና መራቅ ያለባችሁን እኔ የምላችሁ መራቅ ያለባችሁን ሰው ሁለት ሰዎችን እነግራችኋለሁ። አንደኛ ሴቶች በጣም መወዳት ጓደኛዬ ናት ብላችሁ ቀርባችኋት ከአንዴ ሁለት ጊዜ ሶስት ጊዜ በቃ ለእናንተ ያላት ቦታ በቃ የአንቺ ደስታ የማያስደስታት ከሆነ ጓደኛሽ ጓደኛሽ አይደለችም። ያንቺ ማግኘት ያንቺ በቃ ሁሉም ነገር ደስታም ሀዘንም አለ አይደለ? ያንቺን ደስታሽን ነግረሻት እሷ ደስ የማይላት እሷ እንትን የማትል ከሆነ እቺ ጓደኛ ልታደርጋት አይገባም። በሀዘንሽ ከጎንሽ ካልሆነች፣ በደስታሽም በሀዘንሽም ከጎንሽ ካልሆነች እቺ ጓደኛ ልታደርጋት አይገባም። የሆነ ነገር ብለሻት የምታስመስልብሽ ወይ የሆነ ማለት አውርታሽ የሆነ የምታስመስል ከሆነ አስመሳይ ሰው አይጠቅምም። ሂዶ ሂዶ ይጎዳል። ሂዶ ሂዶ ደግሞ ማንነቱ እንትን ያስታውቃል ማለት ነው። የሰው ልጅ ማንነት በ physical በፊቱ ማወቅ ይቻላል፣ ልብ ብለን ካየነው ማለት ነው። እና እንደነዚህ ያሉትን ከሴትም ከወንዶች ብትርቁ ጥሩ ነው ብዬ ነው የማስበው። በጣም የምትወድሽ ጓደኛ ግን ደስታሽ ያስደስታታል፣ ሀዘንሽም ያሳዝናታል።
በቃ ላንቺ ምን እዚህም ኸይር ነገር ነው የምትመኝልሽ። እንደዚች ያለች ጓደኛ ደግሞ እንዳታመልጣችሁ ያዟቸው። ለምን እነዚህ ማለት ያኔ እናንተ ስታገኙም ሀዘንም ላይ ብትሆኑም ስታጡም በአንድ ላይ ነው የሚሆኑት፣ ትተዋችሁ አይሄዱም ብዬ ነው የማስበው። ግን ኑሮሽ ብቻ የሚጠጉሽ፣ ስታጭ የሚርቁሽ፣ እነዚህ ደግሞ እያስመሰሉ ጊዜያዊ ጥቅምን ብቻ የሚያጣጥሙ ሴቶች ወይም ወንዶች ናቸው ማለት ነው። በነገራችን ላይ እኛ ሳውዲ ያለን ሴቶች በስደት ላይ ዓለም በተለይ በስደት ዓለም ያለን ሴቶች በጣም የዋሆችና ሰው ወዳጅ፣ ሰው እንወዳለን፣ ሰው እናምናለን። በአሁን ሰዓት የምታምኑትን የምትወዱትን ሰው ምረጡ፣ እዩ። ሰው አትወደዱ አልልም፣ አትመኑም አልልም፣ ግን ምረጡ። ማንን ነው ማነው እኔን ወድጄው የማይጎዳኝ የማትጎዳኝ ብላችሁ ምረጡ። በቃ ራሳችሁን ፈትሹ፣ ራሳችሁን ጠይቁ። ራሳችሁን መጀመሪያ ጠይቁ ማለት ነው። ዝም ብላችሁ ያገኛችሁትን ሴቷንም ወንዷን የሚያገኛችሁትን ዝም ብዬ እሱ መልካም ነው እሷ መልካም ናት